የተቀበሉት አባስና ሐምዛ ሲሆኑ በክህደት ላይ የሞቱት ደግሞ አብዱልሙጠሊብና አፍዋን አቡ ጣሊብና አቡ ለሀብ ናቸው። አብዱልሙጠሊብ አያታቸው ነው። ኸይር፣ አብደላህ የማ ልጅ ናቸው? የአባስ ልጅ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አቅፈው ዱዓ አድርገውላቸዋል። የነቢዩ ዱዓ ደርሷቸውም የዚህ ኡማ ትልቁ ቁርአን ተርጓሚ ተብለዋል። ከሺህ ምናምን በላይ ሐዲቶችን ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ ዘግበው አስተላልፈዋል ማለት ነው። ምን አሉ? ኩንቱ ነበርኩ እኮ አሉ። ወይም ከመጀመሪያው ልጀምርላችሁ። አን ኢብኒ አባሲን ከአብደላህ ብን አባስ ተይዞ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። ኩንቱ ነበርኩ እኮ፣ ኩንቱ ነበርኩ እኮ፣ ኸልፈ ከጀርባ፣ ረሱሊላህ የአላህ መልእክተኛ ጀርባ ላይ እኮ ነበርኩኝ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። የውመን ከዕለታት በአንድ ቀን፣ ፈቃል ነቢዩ እኮ አሉኝ፣ ያ ጉላም አንተ ልጅ ሆይ አሉኝ። ያ ጉላም አንተ ልጅ ሆይ አሉኝ። ከዚህ ምን እንይዛለን? ልጆች በዛ በልጅነት ዕድሜያቸው ራሱ እነሱን የሚመጥን ትምህርት ይሰጣቸዋል እንጂ ዝም አይባሉም። ይኸው ልጅ እያለ ነው አብደላህ ብን አባስ እቺን ወሳኝ ትምህርት ከነቢዩ የተማረው። ያ ጉላም አንተ ልጅ ሆይ አሉኝ አለ። ኢኒ እኔ እኮ አሉኝ ነቢዩ ሰለላሁ ዐለይሂ ወሰለም፣ ኡዓሊሙከ አስተምርሃለሁ እኮ አሉኝ። ማን? ነቢዩ። ለማን? ለአብደላህ ብን አባስ። ከሊማቲን ንግግሮችን አስተምርሃለሁ በጣም ቁም ነገር የያዙ። እሕፈዝላህ የአላህን ህግጋት ጠብቅ። እሕፈዝላህ የአላህን ህግጋት ጠብቅ። የሕፈዝክ አላሁ ስብሓነሁ ወተዓላ ይጠብቅሃል ከሚፈራው ሁሉ። እሕፈዝላህ የአላህን ህግጋት ጠብቅ። ተጅድሁ ቱጃሀክ አላህን ከፊት ለፊትህ ረዳትህ ሆኖ ታገኘዋለህ። አሁን እቺን ወሳኝ ነጥብ በምሳሌ እናንሳት። ምክንያቱም እዚህ group ውስጥ አሁን በጣም አብዛኛው ሰው ወጣት ሊሆን እንደሚችል እከጅላለሁ። ወጣት ደግሞ ባይሆን ሰውነንና ለነብሳችን ልንመካከር ግድ ይለናል። እሺ ምሳሌ ላምጣ። ነቢይላህ ዩሱፍ ሲባል እንሰማለን። የማ ልጅ ናቸው ዩሱፍ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምርጦች ምርጥ እኮ ዩሱፍ ነው አሉ። ራሱ ነቢይ ነው፣ አባቱ ነቢይ ነው። ማን? ያዕቆብ። አያቱ ነቢይ ነው ኢስሐቅ። ቅድመ አያቱ ነቢይ ነው ኢብራሂም አሉ። እንግዲህ ዩሱፍ የያዕቆብ ልጅ፣ የኢስሐቅ የልጅ ልጅ፣ የኢብራሂም የልጅ ልጅ የሆኑት ማናቸው? ነቢይላህ ዩሱፍ ባሪያ ናቸው ተብለው ተሽጠው ግብፅ ውስጥ መኖር ጀመሩ። እሳቸውን ደግሞ ይንከባከባቸው የነበረ አንድ ባለስልጣን አለ፣ ባለሀብት። ለሚስቱ ምን አላት? ጥሩ እንክብካቤ አድርጊለት፣ ልጃችንም አድርገልን ይዘው እኮ ይመቻል አላት። ነገር ግን የቤቱ ባለቤት እያሳደገችው ሌላ ስሜት ውስጥ ወደቀች። በጣም ትልቅ ቁንጅና ተሰጥተዋል ተብሏል። ነቢይላህ ዩሱፍ ባል እያላት ብልግና ፈለገች ከሳቸው ጋር። አሁን ምን አደረገቻቸው? የቤቱን በሮች ሁሉ ዘጋች። አላህ ይሄን ክስተት ምን ሲል ጠቀሰው? ወገለቀቲል አብዋብ። ወገለቀቲል ባብ ቢሆን ኖሮ ወገለቀት ዘጋች፣ አልባብ በሩን ዘጋችው ነበረ። ወገለቀቲል አብዋብ ማለት ግን በሮቹን ሁሉ ዘጋችባቸው። ወቃለት አለቻቸው፣ ሀይተለክ ና ተዘጋጅቼልሃለሁ ብልግና ፈጽም ስትል አባበለቻቸው። ሰው ናቸው እንደሚታወቁት ነቢያት። በጣም ደነገጡ። አላህን ፈሪ ስለሆኑ ምን አሉ? የመጀመሪያው ነገር ምን ሆነ? በቃላቸው ቃለ መዓዘላህ፣ ነቢይላህ ዩሱፍ እኮ እንዲህ አሉ፣ እኔ በአላህ እጠበቃለሁ አሉ። ቃለ መዓዘላህ፣ እኔ በአላህ እጠበቃለሁ አሉ። ከምንድን ነው በአላህ የሚጠበቁት? ከዚህ ብልግና ወንጀል፣ ከዛስ ወደ በሩ ሩጫ ያዙ። አላህ ምን አለ? ፈስተበቀል ባብ፣ ወደ በሩ ነቢይላህ ዩሱፍ ሩጫቸውን ያዙ። እሷ ደግሞ አላረፈችም፣ ከጀርባ ተከተለቻቸው። ከዛስ ልክ በሩን ሲከፍተው ዩሱፍ ከበሩ ጀርባ ደግሞ ማን ነበረ? የሴትየዋ ባል። ወዲያውኑ ቃሏን ገለበጠችና ምን አለች? የገዛ ቤተሰቦችህን በመጥፎ ሊተናኮል ያሰበ ሰው ወይ ከባድ ቅጣት ወይ ደግሞ እስር ቤት መግባት እንጂ ለሱ ምን ዕጣ ፋንታ ይኖረዋል አለች። የዩሱፍ መልስ ምን ሆነ? ዓለይሂ ሰላም هي راودتني عن نفسي፣ እሷ እኮ ናት ከነፍሴ ያባበለችኝ፣ እኔም ማውቀው ነገር የለም አሉ። ሱብሓነላህ። ከዛ በኋላ ምን ተባለ? ፍርድ ይሰጥ ተባለ። አሁን ትልቅ ሰው ቢሆን እንዲህ ተዳላ እንዲህ ተዳላ ሊባል ነው። ገና አንቀልባ ላይ ያለ ጡት በመጥባት ላይ ያለ ሕፃን ልጅ ለነቢይላህ ዩሱፍና በሴትየዋ መካከል ምስክርነት እንዲሰጥ ተደረገ። አላህ ምን አለ? ይህን ክስተት አስመልክቶ ያ ሕፃን ልጅ ገና ጡት እየጠባ ያለ ምን ሲል ተናገረ? إن كان قميصه قد من قبل فصدقت وهو من الكاذبين። إن كانت قميصه የነቢይላህ ዩሱፍ ቀሚስ የተቀደደው قد من قبل የተቀደደው ከፊት ለፊት በኩል ከሆነ فصدقت እሷ እውነቷን ነው፣ እሱ ነው ሊያባልጋት የሞከረው፣ وهو من الكاذبين እሱ ውሸቱን ነው ተባለ። ነገር ግን وإن كان قميصه የተቀደደው ቀሚሱ قد من دبر ከጀርባ በኩል ከሆነ የተቀደደው فكذبت እሷ ዋሽታለች፣ وهو من الصادقين ነገር ግን እሱ ምንድን ነው እውነተኛ ነው ተባለ። ልብ በሉ፣ እዛ ባዶ ክፍል ውስጥ አንድም የሚያያቸው አካል አልነበረም። በዚህ ዘመን እንዳለው ካሜራ የሚባል ነገርም አልነበረም። ነገር ግን ማን ሲቀር? ተመልካቹ አላህ ሲቀር እዛ ውስጥ መቼም እንደሚታወቀው የባለስልጣን ሚስት ምን አይነት ቆንጆ ልትሆን እንደምትችል ይገመታል አይደል? ከመሆኑ ጋር ግን እሷ ስትጠራቸው እሳቸው እዛ ጠባብ ክፍል ውስጥ ማንን ፈሩ? ጌታቸውን ፈሩና ቃለ ማዓዘላህ በአላህ እጠበቃለሁ እኮ አሉ። እዛው ቦታ ላይ ደግሞ አልቆዩ፣ ተንቀሳቀሱ። ወዲያው ወደ ምን? ወደ ማምለጫቸው በሩን ሄደው ሊከፍቱት አሉ። አሁን በሩ ሲከፈት እሷ የባለስልጣን ሚስት ናት። የፈለገችውን ብታወራ የምትታመነው እሷ ናት። ነገር ግን ያ የታመኑለት ጌታ ክፍል ውስጥ የእሱን ሕግጋት ጠበቁ፣ ከክፍሉ ውጭ እሳቸውን ጠበቃቸው። ለዛ ነው ነቢዩ ምን ያሉት? احفظ الله የአላህን ሕግጋት ጠብቅ፣ يحفظك አላህ ይጠብቅሃል። احفظ الله የአላህን ሕግጋት ጠብቅ፣ تجده تجاهك አላህን ፊት ለፊትህ ረዳትህ ሆኖ ታገኘዋለህ። ከገባህበት መከራ ሁሉ አላህ ነፃ ያወጣሃል። ወንድሞቼ አሁን ወደኛ ስራ እንምጣ፣ አላህ ይዘንልንና እነ ዋትሳፕ መጀመሪያ ሲመጡ እንዲህ አልነበሩም። አሁን ምን የሚላላቸው? Secret chat የሚላላቸው። Secret ማለት ምን ማለት ነው? ሚስጥራዊ። Chat ማለት በድብቅ በሚስጥር በ private chat እንደራረግ እንጻጻፍ። ከዛ እራሱ ምን ይላል? Self destructive ይላል። ያው እንግሊዝኛው ምን መሆኑ ነው? እዛ ውስጥ የምትጻጻፉትን የምትላላኩትን ቪዲዮ የምትደዋወሉትንም ሆነ የመሳሰለውን እኮ ዋትሳፕ ራሱ አያውቀውም። End to end encrypted ሆኗል ይላል። ትንሽ እንግሊዝኛውን እየተረጎምኩላችሁ ልሂድ ለማታውቁ ወንድምና እህቶች ማለት ነው። ዋትሳፕ ራሱ አያውቀውምና free ሁኑ፣ አይዟችሁ። ለምን ወንጀል እንደሚሰራ ስለሚታወቅ አላህ ይጠብቀንና። ከዛ ሰዎች ስልካቸውን ታዩታላችሁ፣ እንዴት እንዴት አድርገው ምን እንደሚያደርጉት በ pattern እንደሚዘጉት። ስልክህን እስቲ አንድ ያቀብለኝ ልደውልበት፣ ወይም ሰው ገብቶ ያየዋል ተብሎ ቴሌግራሙ game በሚመስል lock ይዘጋል። እንደዚህ ወደ ጎን ሰባት ጊዜ አምስት ጊዜ ወደ ላይ ወደ ታች ምናምን ሰውየው ብቻ የሚያውቀው ማለት ነው። ከዛ መጥፎ መጥፎ ነገሮቻቸው ለምሳሌ download ሆኖባቸው ከሆነ፣ አሰሪ ቤት ሲሄዱ ስልኩ አልከፈት ብሏቸው ወይ lock አድርጎባቸው ከሆነ፣ ልጆች ምናምን እኮ ስልኩን ይጠቀሙታል ምናምን እና የሆነ ቫይረስ ምናምን ገብቶበት ሊሆን እኮ ይችላል። የሆነ መጥፎ መጥፎ ነገር download አድርገውበት ሊሆን ይችላል። ለዛ ነው እንድትሰራልኝ የምፈልገው ይሉታል ሰውየው። ሰውየው ግን ራሱ የሰራው ነው። የአላህ ባሪያዎች ሆይ፣ ይሄንና የመሳሰሉ ብዙ የሰቀጥንባቸው መጥፎ ስራዎች አሉ። ቅርብ ቀን ምን አጋጠመኝ? ቲክቶክ ላይ ልክ ስገባ፣ ልብ ካላችሁ ቲክቶክ ስትገቡ follow ያሏችሁን ሰዎች፣ እናንተም unfollow ያላችኋቸውን ሰዎች፣ even እነዚህም ባይሆኑ ከፊት suggest የሚያደርገውን live ም ይሁን ሌላም for you page ላይ ያመጣል። ኢትዮጵያዊ ናቸው። ወደ አምስት ስድስት ሆነው ልክ እንደዚህ በተለያዩ window live ላይ እያወሩ ነው። ሙስሊሞች ናቸው፣ ካፊሮችም አይደሉም። የኛው ወንድምና እህቶች። በጣም በጠዋት ነው፣ ሰው የለም ብለው ይሁን አላቅም፣ ረስተውት ስለ ብልግና ይወራል። ከፊት ያለችው ሴት ናት። በጎን በኩል ሴቶች አሉ፣ አንድ ወንድ አለ። ከዛ በኋላ የአማርኛ ቃል አለ። ቃሉ እንግዲህ የአማርኛ ቃል ነው። ያ የአማርኛ ቃል በዛቱ በራሱ ጤነኛ ቃል ነው። ከፊቱ ግን አንዲት ቃል ከፊቱ ግን አንዲት ፊደል አፍዋን ከፊቱ ግን አንዲት ፊደል ስትገባ ወደ ብልግና ይዞራል። እና አንዷ እዛ ላይ ምን ትላታለች? እስቲ ይሄን ቃል እንትን በይ እስቲ እቺን ፊደል ጨምሪባት ትላታለች። እንደ ልብ እየሳቁ እየተጫወቱ ነበር። አሰላሙ አለይኩም ብዬ ስጽፍ ወዲያውኑ ትልቁን window ይዛ የነበረችው ልጅ live ዋን pause አደረገችው። አንደኛዋ በራ ወጣች፣ ሌላኛዋም እንደዚህ። ከዛ አላህን ፍሩ ወንድምና እህቶች፣ ለቀብር የሆነንን ስራ እንስራ የመሳሰለው ብዬ ጻፍኩኝ። ከዛ ገባሁና ውስጥ ነው እነዚህን አይደለም፣ ወዲያው እነሱም አላህ ይስጣቸው ወጡ ከዛ group። አሁን ከዚህ ምን እንይዛለን? እኛ መሃል አላህን ፍሩ የሚለን ሰዎች የሌሉበት ቦታ ላይ ራሱ ልንሄድ አይገባም። ለምን? አንዳችን አንዳችንን ከሳት መጠባበቅ ካልቻል አደጋ ውስጥ ነው የምንወድቀው። ልክ እንደዚህ የዛሬ 5 ቀን ወይ ምናምን አንድ post ላደርግ እኔ በብዛት ቢሮ ከመግባቴ በፊት ጧት ነው የሚመቸኝ። ጧት ስገባ ልክ እንደዚሁ ሁለት ወንዶች ይሁኑ እዚህም ጋር ሙስሊሞች ናቸው እና አንዷ በጣም ወጣ ያለች ጥሩ ያልሆነ ጸባይ ያላት ናት። ከዚሁ ዱዓ እናድርግላት እችን እህትም ሆነ ሌሎች ወንድምና እህቶቻችንን እንዲያስተካክልልን። ከዛ በስዕል ስለ ብልግና ምናምን እዛው ይሄ ይታያችኋል እያለች ብልግና ትለቃለች። እኔ ወላሂ ነው የምላችሁ ሌላ ሃይማኖትም መሰለኝ ሳይ የሙስሊም ስም ነው። እዛ ግራ ገብቶኝ ጭራሽ ሱሪው የተቀደደ ወንድ ልጅ ሆኖ ግን ብልቱ የወጣ ስዕል ያለበት እንደዛ ሁሉ ለቀቀች። አሰላሙ አለይኩም ብዬ እዚህም chat ላይ ጻፍኩኝ። ከዛ ልጅቷ ደንግጣ ይሄን ብልግና ያደረገችው ልጅ ስታይ ወጣች። በሚገርም ሁኔታ ሰዎች ምን ይላሉ? አፉ በለን ኡስታዝ ይላሉ። ኡስታዞች ማለት ልክ እንደናንተ ሰዎች ናቸው። ጥሩ ነው አንዱ አንዱን ሲያስታውሰው ምን መሆኑ ይሄ ነገር መቆሙ ራሱ። ነገር ግን በጣም ንስሐ የሚገባው ሊፈራ የሚገባው አላህ ነው። በዚህ ደረጃ እንግዲህ ሴት ልጅ ሆና እንዲህ አይነት ቀልድ እየቀለደች አኼራዋ ቢበላሽ፣ ወንድ ሆኖ እንዲህ አይነት ቀልድ እየቀለደ አኼራ ቢበላሽ ምን ውስጥ ነው እየሆነ ያለ ነው? ልብ በሉ። ዩሱፍ ዓለይሂ ሰላም ለእኛ ትልቅ ተምሳሌታችን ናቸው። እዛ ባዶ ቤት ውስጥ አላህን ፈሩት፣ እሱ ደግሞ ነጃ ወጣቸው። ይሄ ለወንዶች ነው አይደል ምሳሌው? ወደ መርየም ደግሞ እንምጣ። መርየም የአላህ ሰላም በእሷ ላይ ይሁንና እሷም ልክ እንደዚሁ ጅብሪል ሰው ተመስሎ መጣላት። ፍጹም ወንድ ልጅ ተመስሎ መጣላት። ስታየው wow gorgeous፣ መቼም በአይፎን ነው የተነሳኸው አትበለኝ። እኔ እኮ ያጅቡኛል እህቶቻችን፣ እውነት የእኛ እህቶች ናቸው ወይ ነው እኮ ምለው ሚጽፉትን ሳይ፣ ወንዱም ምንም አይመስለውም። በ filter ይወጣና እህቶቻችንን ያማልላል። ከዛ ምን ይሉታል? በአይፎን ተነስተህ ነው ግን ወይስ እውነት አንተ ግን መልክህ እንደዚህ ነው፣ ከንፈርህ እንደዚህ ነው ይሉታል። Wow gorgeous፣ oh my God ምናምን ይላሉ። እሺ እስቲ መርየም ደግሞ ምሳሌ ትሁናችሁ እህቶቻችን። መርየም የአላህ ሰላም በእሷ ላይ ይሁንና ጅብሪል መጣ ወደ እሷ፣ ፍጹም ሰው ሆኖ ተመሰለላት። የእሷ ግን አባባል ምን ሆነ? إني أعوذ بالرحمن منك إن كنت تقيا፣ አላህን ምትፈራ ከሆነ እኔ በአዛኙ አላህ እጠበቃለሁ፣ በፍጹም እንዳትቀርበኝ ነው ያለችው። ማንን? ጅብሪልን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መላኢካዎች ወደዚህ ምድር ሲመጡ በመልካም መልክ ነው የሚመጡት። ለምሳሌ ጅብሪል ዲሄቱል ከልቢይ የሚባል ከሰሃባዎች በጣም ቆንጆ ነበረ። በሱ መልክ ተመስሎ ነው የሚመጣው። ከመሆኑ ጋር እንደዛ የሚያምር መልክ ኖሮት እንኳን መርየም "Give me a hug፣ እስቲ አንድ ጊዜ እቅፍ አድርገኝ" ምናምን አላለችው። አዛኙን አላህ ምትፈራ ከሆነ እንዳትቀርበኝ ነው ያለችው። ዛሬ እህቶቻችን "Wow፣ ወይኔ እንዴት ታምራለህ፣ በዚህ ወቅት አይንህ እኮ ሲገል፣ you are killer, flattering me" ምናምን። لا حول ولا قوة إلا بالله። ኢስላም ከሰጠን የውበት ማማ ደግሞ ስንወርድ እንዴት እንደሚያስጠላብን ወንድም ወላ ሴትም ማለት ነው። ስለዚህ አላህ ባሪያዎች ሆይ እንስተካከል። ይሄ ሐዲት እኛም መምከሪያ ይሁን ማለት ነው። ጥሩ። ነቢዩ ቀጠሉና ምን አሉ? إذا سألت በጠየቅክ ጊዜ فاسأل الله አላህን ብቻ ጠይቅ። إذا سألت በጠየቅክ በለመንክ ጊዜ فاسأل الله አላህን ብቻ ለምን። وإذا استعنت መታገዝ ከፈለክ ደግሞ فاستعن بالله በአላህ ብቻ ታገዝ። واعلم እወቅ፣ واعلم እወቅ፣ أن الأمة ህዝቦች በጠቅላላ፣ أن الأمة ህዝቦች በጠቅላላ لو اجتمعت ቢሰበሰቡ፣ لو اجتمعت ቢሰበሰቡ በምን ጉዳይ? على أن ينفعوك አንተን ሊጠቅሙህ ሰዎች ሁሉ ቢሰበሰቡ بشيء በአንዳች ነገር አንተን ለመጥቀም ቢሰበሰቡ لم ينفعوك ሊጠቅሙህ እኮ አይችሉም በፍጹም። لم ينفعوك ሊጠቅሙህ አይችሉም በፍጹም إلا بشيء በአንዳች ነገር ቢሆን እንጂ። ያ ነገር ደግሞ ምን የሆነ? قد በእርግጥ كتبه الله አላህ የጻፈው لك ላንተ የጻፈልህ በሆነ ነገር ብቻና ብቻ እንጂ አላህ ካልጻፈልህ ሰዎች ሁሉ ቢሰበሰቡ እኮ አንተን ሊጠቅሙ አይችሉም። ولو اجتمعوا ቢሰበሰቡ ደግሞ የሰው ልጆች على በዚህ ጉዳይ ላይ በምን ላይ? أن يضروك፣ أن يضروك አንተን ሊጎዱህ ቢሰበሰቡ بشيء በአንዳች ነገር لم يضروك ሊጎዱህ አይችሉም። لم يضروك ሊጎዱህ አይችሉም إلا بشيء በአንዳች ነገር ቢሆን እንጂ قد በእርግጥ كتبه الله አላህ የጻፈው عليك በአንተ ላይ የጻፈብህ በሆነ ጉዳይ ቢሆን እንጂ እኮ አንተን ሊጎዱህ አይችሉም። እዚህም ጋር ምሳሌ እናምጣ። በነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ዘመቻ ቀን ነቢዩ ሰለላሁ ዐለይሂ አፍወን፣ አዎ፣ የኡሁድ ዘመቻ ቀን፣ የበድር መስሎ ነበር። የኡሁድ ዘመቻ ቀን ልክ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰበረ። በማን? በጠላቶች፣ በአጋሪያን። ለምን? አላህ ስለወሰነው። ጥሩ። ከቤታቸው ደግሞ ለስደት ለሂጅራ ሲወጡ ምን ተባብለው ነበረ? እያንዳንዱ የአረቢያ ጎሳ ላይ ያለ ወጣት ወጣቱን ልጅ ይስጠንና ከዛስ ሰይፍ እናስታጥቀውና ሙሐመድ ከቤቱ ሲወጣ ሁሉም በእኩል ሰዓት በሰይፍ አንዴ ይመቱታል። በኒ ሐሺሞች ደግሞ አይበቀሉንም፣ የማን? የነቢዩ ዘሮች ማለት ነው። ማንም አይበቀልንም ብለው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ግን ከቤታቸው ሲወጡ ይህን ሁሉ ሰይፍ ከያዙት ሰዎች መካከል በመካከላቸው ሾልከው አለፉ። ምክንያቱ ምን ሆነ? አላሁ ስብሓነሁ ወተዓላ ስላልጻፈባቸው። የተጻፈባቸውስ ቀን? የተጻፈባቸው ቀን ደግሞ ጥርሳቸው ተሰበረ፣ ከፊል አካላቸው ደግሞ ደማ። ከዚህ ምን እንይዛለን? አላህ ያልወሰናት ነገር እዚህ ምድር ላይ አትከሰትም። በመልካም ነገር ዓለም ቢሰበሰብ ሊጠቅመን አይችልም። በመጥፎ ነገር ዓለም ቢሰበሰብ ሊጎዳን አይችልም፣ አላህ ከጻፈው በስተቀር። ነቢዩ ቀጠሉና አሁንም ምክራቸው ምን አሉ? ሩፊዓት ተነስታለች እኮ፣ ሩፊዓት ተነስታለች እኮ፣ አልአቅላሙ ያላህ ውሳኔ የተጻፈባት ቀደሩ የተጻፈባት ብዕር እኮ ተነስታለች። አዲስ የምትጽፈው ነገር የለም። ወጀፈት ደርቃለች፣ ወጀፈት ደርቃለች። አስሑፉ ለውሐል መሕፉዝ እኮ የአላህ ውሳኔ የተጻፈበት መዝገብ ራሱ ደርቋል። አዲስ እርጥብ የሚጻፍ ነገር የለም። እስከ ቅያማ ድረስ የሚከሰተው እኮ አንድ ጊዜ ተጽፏል። ስለዚህ ከዚህ ምን ያዝን? ትልልቅ ቁም ነገሮች ያዝን ማለት ነው። ከዚህ ሐዲት ስለ ቀደር ተማማርን፣ አላህን ስለ መፍራት፣ የአላህን ሕግ መጠበቅ ያለውን ጥቅሞች አይተናል እና የመሳሰሉትን። ወደ 19ኛው ሐዲት እንግባ። عن عمر رضي الله عنه أنه جاء إلى الحجر الأسود فقبله فقال: إني أعلم أنك حجر لا تضر ولا تنفع، ولولا أني رأيت النبي صلى الله عليه وسلم يقبلك ما قبلتك. أخرجه البخاري. عن ከዑመር ከዑመር ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና أنه ዑመር እኮ جاء መጡ። أنه ዑመር እኮ جاء መጡ። ወዴት መጡ? إلى الحجر ወደ ድንጋይ መጡ። إلى الحجر ወደ ድንጋይ መጡ። ማን ወደሚባለው? الأسود ጥቁሩ ድንጋይ በመባል የሚታወቀው ካዕባ ላይ ወዳለው ድንጋይ መጡ። فقبله ሳሙት ድንጋዩንም፣ فقبله ድንጋዩንም ሳሙት። ከዛስ فقال ዑመር አሉ፣ إني እኔ እኮ أعلم አውቃለሁ፣ إني እኔ እኮ أعلم አውቃለሁ፣ أنك አንተ እኮ حجر ድንጋይ ነህ። أنك አንተ እኮ حجر ድንጋይ ነህ። لا تضر አትጠቅምም፣ ولا تنفع አትጎዳም። عفوا لا تضر አትጎዳም፣ ولا تنفع በፍጹምም አትጠቅምም አሉት ያን ድንጋይ። ነገር ግን ولولا أني رأيت እኔ እኮ ባላይ ኖሮ፣ ولولا أني رأيت እኔ ባላይ ኖሮ፣ ምንን ባያዩ ኖሮ፣ النبي ነቢዩን ባላያቸው ኖሮ አሉ ዑመር صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። يقبلك ሲስሙህ ባላይ ኖሮ እኮ ما قبلتك እኔም ባልሳምኩህ ነበር። አንተ አትጠቅምም፣ አትጎዳም። የሚጠቅመውም የሚጎዳውም አላህ ነው። ነቢዩ صلى الله عليه وسلم ሲስሙህ ባላይ ኖሮ እኮ አልስምህም ነበር። ከዚህ ምን እንይዛለን? ነቢዩ صلى الله عليه وسلم ያደረጉትን እናደርጋለን። ምንን ከማመን ጋር? እምነታችን ሁሉ ጉዳይ አምልኮ የሚገባው ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ከመሆኑ ጋር። ለምሳሌ ወደ ካዕባ ፊታችንን ዞረን ስንሰግድ አንደኛ አዛዡ አላህ ነው፣ ወደ ካዕባ ዙሩና ስገዱ ያለው። ሁለተኛ ነቢዩ ወደ ካዕባ ዞረው ሰግደዋል። እምንሰግደው ግን ለካዕባው ሳይሆን ምንሰግደው ለአላህ ነው። አላህ ትዕዛዙ በዚህ መልክ እንዲፈጸምለት ስለፈለገ መጀመሪያ ወደ ቤተል መቅዲስ ዞራችሁ ስገዱ ተባል፣ ሰገድን። ከ18 ወር በኋላ ደግሞ ወደ ካዕባ ዙሩ ተባለ። ወደ ካዕባ ተዙሮ ይሰገድ ጀመር ማለት ነው። ባረከላሁ ፊኩም። እሺ፣ አኽረጀሁል ቡኻሪ፣ ቡኻሪ ዘግበውታል ይሄንን ሐዲት። 20ኛ ሐዲት። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد. أخرجه أبو داود وهو حديث صحيح. عن أبي هريرة ከአባ ሁረይራ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና عن النبي ከነቢዩ ተይዞ صلى الله عليه وسلم قال የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። من أتى የመጣ ሰው፣ من أتى የመጣ ሰው፣ كاهنا ጠንቋይ ዘንድ የመጣ ሰው፣ ጥንቁልናው በምን የሆነ? በጂኖች ታግዞ እና የመሳሰለው። أو ወይንም عرافا ጠንቋይ ጋር የመጣ፣ በምን አይነት ጥንቆላ? ኮከብ ቆጥሮ የሚጠነቁል ጋር። ስለዚህ ካሂንና عراف ሁለቱም ጠንቋዮች ናቸው። የሚጠነቁሉበት መንገድ ነው የሚለያየው። ስለዚህ አንድ ግለሰብ ጠንቋይ ጋር ከመጣ፣ እሺ፣ አንድ፣ ሁለተኛ فصدقه እውነት ነው ብሎ አመነ። በምን ላይ? بما يقول ጠንቋዩ የሚናገረውን፣ የነገን አውቃለሁ ባዩ ሰውዬ የሚናገረው የሆነን ንግግር ምን አደረገ? እውነት ነው ብሎ አመነበት ያ ግለሰብ። በዚህ ያመነ ሰው ጠንቋይ ጋር ሄዶ ጠንቋዩ የተናገረውን ነገር እውነት ነው ብሎ ያመነበት ሰው فقد كفر በእርግጥ ክዷል። فقد كفر በእርግጥ ክዷል። بما أنزل በተወረደው፣ بما أنزل በተወረደው፣ على محمد በነቢዩ ሙሐመድ صلى الله عليه وسلم ላይ በተወረደው እኮ ክዷል። ጥንቆላን በተመለከተ ሶስት ጉዳዮች አሉ፣ ወይንም ጠንቋይ ጋር መሄድን አስመልክቶ። አንደኛ፣ ጠንቋይ ጋር የሄደ ብቻ የ40 ቀን ሰላቱ ውድቅ ይሆናል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት በሌላ ሐዲት። ሁለተኛ፣ ጠንቋይ ጋር ሄደ፣ ጠንቋዩ የተናገረውን ደግሞ አመነበት። ይሄ ግለሰብ ደግሞ ምን ያጋጥመዋል? ይኸው እዚህ ሐዲት ላይ እንዳለፈው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተወረደው ላይ እንደ ካደ ይቆጠራል። ሶስተኛ፣ ሐቅን የበላይ ለማድረግ ሐቅን ይዞ ያን ጠንቋይ ለመፋለም ቦታው ላይ መሄድ ደግሞ ጭራሽ አጅር ያስከፍላል። ሼክ አልባኒ ረሒመሁላህ እሳቸው ይኖሩ የነበረበት ከተማ ላይ አንድ ጠንቋይ መጥቶ ከተማውን ህዝብ ይረብሽ ጀመር። ምን እያለ? እኔ የሞቱ ሰዎችን ሩሕ፣ የሞቱ ሰዎችን ነፍስ አምጥቼ እዚህ ፊት ለፊታችሁ ላይ አመጣላችኋለሁ፣ ከዛ ሰውዬ ጋር ጉዳያችሁን ማውራት ትችላላችሁ ማለት ያዘ። በጣም ብዙ ሰዎችንም አጠመመ። ሼክ አልባኒ ከነደረሳዎቻቸው ሄዱ። ቀጥታ ለሰውየው ምን አሉት? እኔ የቡኻሪን ሩሕ እንድታመጣልኝ እጠይቅልሃለሁ አሉት። ሱብሓነላህ። ቡኻሪ ማለት የሐዲት ሊቅ ናቸው። ሼክ አልባኒ የሐዲት ሊቅ ናቸው። ምን አሉት ሼክ አልባኒ? ስለ ሐዲስ ዒለል፣ ዒለል የሚባል የእውቀት ዘርፍ አለ። ስለሱ ማንን ልጠይቅ እፈልጋለሁ? ቡኻሪን ልጠይቀው እፈልጋለሁ። የቡኻሪን ነፍስ አምጣልኝ አሉት። ሰውየው ጊዜ ይሰጠኝ አለ። የሌሎቹን ሰዎች ወዲያው እዛው ጋር ከጂን ጋር ተመሳጥሮ ያመጣው ነበር። ይሄ ጥያቄ ሲጠየቅ ግን ሲጀምር እሱ ስለ ቡኻሪ ማያውቅ አይደለም፣ የቡኻሪን ነፍስ ሊያመጣ ቀርቶ እነዛ ሰዎች ላይ እውቀት እንደሌላቸው አውቆ ነው ሲጫወትባቸው የነበረው። በስተመጨረሻ ግን ምን አለ? ጊዜ ይሰጠኝ አለ። ከዛ ከተማ ጓዙን ጠቅልሎ ጠፋ። ስለዚህ ይሄ በተለይ እናቶቻችን የሚሰሩት ቡና ከተጠጣ በኋላ ቡናው ላይ ያለውን አተላ እጣ ፈንታዬ ምን ይመስላል እዩልኝ እያሉ ማሳየት ጥንቆላ ነው፣ ከእስልምና ያስወጣል። እጃቸውን ደግሞ ከፊል ሰዎች ለሌሎች ሰዎች ይሰጣሉ። እጣ ፈንታዬን እዩልኝ እየተባለ ይሄ ያጋጥመሃል፣ ይሄ ያጋጥመሃል ይላሉ። ይሄም ክህደት ነው። ሶስተኛ፣ ወደ ወጣቶች ሲመጣ ይሄ ኮከብ ቆጠራ የሚሉት ነገር አለ። ማለት የዚህ ሳምንት ምን ያጋጥመኛል ይባላል። ኢንተርኔትም ላይ ይገባል፣ ጋዜጣም ላይ ይሄዳሉ። ከዚህ ቀን እስከዚህ ቀን የተወለዳችሁ ሰዎች በዚህ ሳምንት ለእናንተ የ success ሳምንት ነው፣ እንዲያጋጥማችኋል፣ እንዲያጋጥሟችኋል ይሏቸዋል። ይሄ ጥንቆላ ነው። ነገ ምን እንደሚከሰት የሚያውቀው አንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ባረከላሁ ፊኩም። ከጥንቆላ በጣም ልንርቅ ይገባል። ጥሩ። አንዳንድ ጊዜ እኮ ታዲያ እነዚህ ደጋሚዎች ይገጥምላቸዋል፣ የተናገሩት እኮ ሆኖ ይገኛል ብሎ ለሚያስብ ሰው ይህንን ሸሪዓችን መፍትሄ ሰጥቶታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ጠንቋይ እንዴት እንደሚጠነቁል ሲናገሩ እዚህ ምድር ላይ ባሉ ጂኖች ታግዞ እንደሆኑ ተናገሩ። ጂኖቹ እርስ በእርስ ይነባበሩና ሰማይ ቤት ወይም ወደ ሰማይ ጠጋ ይላሉ። ሰማይ መሬትም እኮ ጠብ አላለም፣ እውነት ነው፣ ደረሰ፣ እንዲህ አለ ይላሉ። ስለዚህ የጥንቆላን ነገር አደራ አደራ። ሌላው ወንድሞቼ ፌስቡክ ላይ death game ነው ምናምን የሚባል ነበረ፣ ወይንም አሁንም ድረስ ሰዎች ይጫወቱት ይሆናል። ይሄም ክህደት ነው። ለምን ካላችሁ death ማለት ሞት፣ የሞት game ነው የሚለው game ኡ ራሱ ማለት ነው። ሰዎች ምን ያደርጋሉ? ይጠይቃቸዋል። የ information ማዕት፣ መቼ ተወለድክ፣ እንዴት ኖርክ፣ እናትህ ማናት፣ እንደዚህ ምንድናት እያሉ ይጠይቋቸዋል። ይሄ የጠንቋዮች አካሄድ ነው። በ application ተሰራ በምን ዋናው ተግባሩ ነው። ከዛ በኋላ ልክ submit ሲሉት ምን ያደርጋል አሉ፣ በዚህ ቀን ነው የምትሞተው ብሎ ቀናቸውን ይነግራቸዋል። አላህ ደግሞ ምን አለ ሲነግረን ስለ ሞት ማለት ነው። وماذا تعلم ምንድን ነበረ? وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። እያንዳንዷ ነፍስ ነገ ምን እንደሚያጋጥማት አታቅም፣ ከመልካምም ይሁን ከመጥፎ። እያንዳንዷ ነፍስ በየትኛው አገር በየትኛው ምድር እንደምትሞትም በመቼም ቀን እንደምትሞት አታቅም አለ። እንዲህ አይነት application ኦችን ግን ሰዎች ለ fun ነው እያሉ እስቲ ገብተን መቼ እንደምንሞት እስቲ ይገመትልን ምናምን ነገሮች ሁሉ ቀልድ ሆኖ የትኛው ከእስልምና ያስወጣል፣ የትኛው ወዴት ይወስዳል፣ ይህን ሁሉ ማናቅ ስንትና ስንት ሰዎች አለን። አላሁ ስብሓነሁ ወተዓላ ነጃ ይበለንና አንድ ሐዲትን ጨምር። 21ኛ ሐዲት፣ عن عبد الله ابن عمر وابن العاص، عن عبد الله ابن عمرو ابن العاص رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة. قال: وعرشه على الماء. متفق عليه. ወንድምና እህቶቼ ሆይ፣ ዛሬ ትንሽ አፌንም ያዝ አድርጎኛል። እኔም ከመንገድ ላይ ተቻኩዬ ነው የመጣሁት። አንድ ወንድም ነበረኝ፣ የአኼራ ወንድም ታሞ ሆስፒታል ገብቶ ነበረ። ኦፕሬሽን እዚህም ሊሰራ አልቻለም፣ risk አለው ተብሎ አሁን እሱን ወደ ውጭ ሸኝተን የመጣ ነው ተገኝቶለት፣ እንዲያውም ቲኬት። በዚሁ ሁላችሁም ዱዓ እንድታደርጉለት ነው። በሰላም ለቤቱ እንዲያበቃው፣ ወደ ልጆቹ እንዲያበቃው፣ የሚያደርገውንም ደግሞ ኦፕሬሽን አፊያውን የሚያገኝበት፣ ከዛ ከተመለሰ በኋላም ደግሞ ጌታ አላሁ ስብሓነሁ ወተዓላን በሰላም የሚገዛበት እድሜና ጤና ለሁላችንም እንዲለግሰን ለዚህ ወንድም ዱዓ አድርጉለት። ወንድማችን ነው፣ የአኼራ ወንድማችን ነው። ሐያኩሙላህ። ወደ 21ኛው ሐዲት ስንመለስ عن عبد الله ከአብደላህ ተይዞ ابن عمرو የአምር ልጅ የሆኑት፣ ابن العاص የዓሴ ልጅ ልጅ የሆኑት رضي الله عنهما قال አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። سمعت ሰምቻለሁ፣ رسول الله የአላህ መልእክተኛ ሰምቻቸዋለሁ አሉ። صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። يقول ሲሉ ሰምቻለሁ አሉ። ምን ሲሉ? كتب الله አላህ እኮ ጻፈ። كتب الله አላህ ጻፈ። مقادير ማለት ልኬታ ማለት ነው። مقادير ልኬታ፣ الخلائق የፍጡራንን ሁሉ ልኬታ፣ ቁመታችንን፣ ምንተነፍሰውን ብዛት፣ ምንጠጣውን፣ ምንበላውን፣ ምንኖርበትን፣ ምናገኘውን ገንዘብ፣ የምንደህየውን፣ ለምን ያህል ጊዜ በጤንነት እንኖራለን የመሳሰሉ እነዚህ ሁሉ ጉዳዮች በዝርዝር ምን ተደረጉ? ተጻፉ። ከተበላህ አላህ ጻፈ። መቃዲር አልኸላኢቅ የፍጡራንን ልኬታ፣ ማን ማንን ያገባል፣ ማን ስንት ልጅ ይኖረዋል፣ ማን ይሞታል፣ ማን አርጅቶ፣ ማን በወጣትነቱ፣ ማን ምን አደጋ ያጋጥመዋል፣ ማን ምን ያህል ብር ያገኛል፣ ማን መቼ ይከስራል፣ የት ይቀበራል፣ በዝርዝር የሰው ልጆች ልኬታቸው ተጻፈ። መቼ? ቀብለ በፊት፣ ቀብለ በፊት፣ ከምን በፊት?
أن يخلق ከመፍጠሩ በፊት፣ أن يخلق አላህ ከመፍጠሩ በፊት እኮ ነው የጻፈው። ምንን? السماوات ሰባቱን ሰማያት ከመፍጠሩ በፊት፣ والأرض ሰባቱን ምድሮች አላህ ከመፍጠሩ በፊት እኮ ነው የሰው ልጆችን ሁሉ ልኬታ የሚኖሩበትን የመሳሰለውን የጻፈው። መቼ? بخمسين በ50፣ بخمسين 50፣ ألف ሺ፣ 50,000 سنة ከ50,000 ዓመት በፊት እኮ ጽፎታል። قبل أن يخلق السماوات والأرض ሰማያትንና ሰባቱን ምድሮችን ሰባቱን قبل የሚለው በፊት ከመፍጠሩ በፊት بخمسين ألف سنة ከ50,000 ዓመት በፊት እኮ ምን አድርጎታል? ጽፎታል። قال ነቢዩ አሉ፣ قال ነቢዩ አሉ። ቀጠሉና وعرشه የአላህ አርሽ ደግሞ እኮ፣ وعرشه የአላህ አርሽ ደግሞ እኮ على الماء ከውሃው በላይ ነው። ከውሃው በላይ ነው። ከሰባተኛው ሰማይ በላይ ውሃ አለ አሉ ነቢዩ صلى الله عليه وسلم። ከውሃው በላይ ደግሞ የአላህ አርሽ አለ። ከአላህ አርሽ በላይ ደግሞ ማን አለ? እራሱ አላህ የላቀው ጌታ ከፍጡራኑ ሁሉ ተነጥሎ ከሁሉ ነገር የበላይ ሆኖ አለ ጌታችን አላሁ ስብሓነሁ ወተዓላ። ወአርሹሁ የአላህ አርሽ እኮ አለልማእ ከሰባተኛው ሰማይ በላይ ካለው ከውሃው በላይ እኮ ነው የአላህ አርሽ ያለው። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ኢንሻአላሁ ተዓላ ከ22ኛው ሐዲት እናነሳለን። የአላህ ባሪያዎች ሆይ ከትምህርቱ ጋር የተያያዘ ጥያቄ ካለ።
ጥያቄ ያላችሁ ካላችሁ እጅ ማውጣት ይቻላል ከስር ወይም አንድ ቁጥር ጻፉ። ያልገባችሁ ነገር ካለ ትምህርት ላይ። ቀጥይ የገባሽ።
ሰላም ደህና መሻችሁ።
ሰላም።
አለን ደህና። Go live ድጋሜ ጀምሯል እንዴ? Go live ድጋሜ ጀምሯል ወይስ ሌላ ፕሮግራም ነው? አይ አንቺ page ላይ አይቼ ነበር አሁን።
አይ የኔ ቆንጆ ይህ ከባድ ነው። ሐሚዱ ቀጥል ጥያቄህን። ሐሚዱ በቃ ጥያቄ የላቸውም ኡስታዝ። አላህ
ባረከላሁ ፊኩም። ኢንሻአላሁ ተዓላ ይጠና። ወንድምና እህቶች ሆይ የሄድን ነው ጥሩ። ዛሬ አጋምሰናል። እንግዲህ ከማጋመስም በላይ ሆነናል። ከ35ቱ ሀዲቶች እንግዲህ 21 ሀዲት ጨርሰናል። አላህ ካለ ከ22ኛው ሀዲት ነው የምናነሳው። ስለዚህ ትኩረት ይሰጥ። ባረከላሁ ፊኩም፣ አጥኑት።
ከዛ እንዲህ እያደረግን ቀስ እያደረግን ከአንድ ኪታብ ወደ ሁለተኛ ኪታብ፣ ከአንድ ኪታብ ወደ ሁለተኛ ኪታብ እያደረግን ምን እናደርጋለን? በዚሁ እንቀጥላለን። አላህ ደግሞ መልካም እውቀት ይለግሰን፣ መጨረሻችንን ያሳምርልን፣ ትኩረታችንን ያሳምርልን። በዚህ ምድር ላይ እውቀትን የመሰለ ነገር የለም። አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አደረግኩልህ፣ እንዲህ አደረግኩልህ ካለ በኋላ እውቀትን በተመለከተ ግን ምን አለ? ወቁል በል አላቸው። ረቢ ጌታዬ ሆይ ዚድኒ ጨምርልኝ፣ ዒልመን እውቀትን ጨምርልኝ በል ነው ያላቸው። ስለዚህ ያለ እውቀት ህይወት የለም። የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ደግሞ መልካም እውቀት ከመልካም ስራ ጋር አላህ ይለግሰን። አብሽሩ አብሽሩ፣ አላህ መጨረሻችንን ያሳምረው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።